ከዚህ በኋላ የመዝሙር ቁጥር መለመን ቀረ። አብዛኞቻችሁ የመዝሙር ቁጥር ላክልን እያላችሁ ትጠይቃላችሁ። የፈለጋችሁትን መዝሙር በራሳችሁ መስራት ከፈለጋችሁ ይህ ቪዲዮ ለእናንተ ነው። ዛሬ የመዝሙር ቁጥሮችን ለማውጣት ቀላል የሆኑ ዘዴዎችን አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንግዲህ በመግቢያው እንዳያችሁት ዛሬ የምናየው ወይም የምንማማርበት ደግሞ አብዛኛው ሰው የመዝሙር ቁጥር ይጠይቃል ወይም ደግሞ የሆነ መዝሙርን ከሰማ በኋላ የዚህን መዝሙር ቁጥር ላክልኝ እየተባልኩ በተለያዩ ጊዜያቶች እኔም ተጠይቄያለሁ። የተለያዩ ቪዲዮዎች ላይ ደግሞ ገብቼ comment ለማየት እንደሞከርኩትም የዚህን መዝሙር ቁጥር የሚል ብዙ ጥያቄዎች አሉ። ስለዚህ ብዙ ጊዜ ደግሞ ያው ሁሌ ሰው ከምናስቸግር ወይም ጥገኛ ሆነን ቁጥር ስጡን ከምንል እንዴት በራሳችን ቁጥሮችን ማውጣት እንችላለን የሚሉትን ወደ 6 ወይም 5 የሚሆኑ መንገዶች አሉ። እነሱን ቴክኒኮች እናይና ደግሞ እንዲሁ የተለመደ መዝሙር አንድ መዝሙር መርጠን ያንን መዝሙር እንዴት እንፈልገዋለን፣ ምን አይነት ቴክኒክ እንጠቀማለን የሚለውን እናይና የዛሬውን ትምህርታችንን እንጨርሳለን ማለት ነው። እንግዲህ የመጀመሪያው የሚሆነው ምንጊዜም አንድን መዝሙር ከመስራታችን በፊት ማዳመጥ መቻል አለብን። በጣም ደጋግመን ደጋግመን ማዳመጥ እስከ ምን ያህል ነው የምናዳምጠው የሚለው ደግሞ ምንድነው፣ በቃላችን መዘመር እስክንችል ወይም በቃላችን አውጥተን ዝማሬውን መዘመር እስክንችል ድረስ ምን ማድረግ አለብን? መዝሙሩን ማዳመጥ አለብን። የመጀመሪያው stage እሱ ነው። ምክንያቱም መዝሙሩን ካላወቅነው እንዴትም እዚህ ላይ መፈለግ ወደሚለው ልንመጣ አንችልም ማለት ነው። ሁለተኛው ደግሞ ምን አይነት ቴክኒክ ነው? Almost 95% በሚባል ደረጃ ያው ቅኝት ማለት መነሻው መድረሻ የሆነ አይደለ? አሁን የዚህ ሰላምታ ላይ አሁን የትኛውን መዝሙር መነሻው ከአንደኛ ድምጽ ከሆነ የተቃኘው የዝማሬው መድፊያ አንደኛ ላይ ነው የሚጨርሰው። የትኛውን መዝሙር ቢሆን አንደኛ ድምጽ ላይ ነው የሚጨርሰው። መነሻው የትም ሊሆን ይችላል። ዝማሬው ላይ መነሻው የትም ሊሆን ይችላል። መድረሻው ግን እዚህ አንደኛ ድምጽ ላይ ነው የሚሆነው። ከየት? ከአንደኛ ድምጽ ሰላምታ ከተቃኘ ማለት ነው። ከስንት አንድ መዝሙር ካልሆነ በስተቀር መድፊያው የሚቀይረው አንደኛ ላይ ነው። ምክንያቱም መድረሻውን ቀየረ ማለት ያው ቅኝት shift አደረገ ማለት ነው። ወይ ሰከንድ ላይ ወይ third ላይ ወይ fourth ወይ fifth ላይ ሊያርፍ ነው እንደማለት ነው። ስለዚህ ሰላምታ ከተባለ ደግሞ የት መጨረስ አለበት? እዚህ መጨረስ አለበት። የመጀመሪያው ምናልን መዝሙሩን በደንብ አድርጎ ዜማውን ተረድቶ መያዝ። ሁለተኛው ደግሞ መጨረሻውን አወቅን ማለት ነው። የትም ሊነሳ ይችላል፣ የሚያልቀው ግን አንደኛ ድምጽ ላይ ነው ማለት ነው። ሁለት ነገር አወቅን። ሶስተኛ እዚህ ላይ ስንሰማው ድምፁ ላ ላ ላ ላ በሚል መተካት ይኖርብናል ማለት ነው። ይሄ ላ የሚለው ያው ብዙሃኑ ስለሚግባባበት ነው እንጂ ሌላ ፊደልም ኦ አይነት ነገርም የድምጽ አወጣጥ መተካት ይቻላል። ግን ለጊዜው ላ በሚለው እንሰይመው። ምክንያቱም ስንደረድረው የሚያወጣው ላ ላ ላ ላ የሚሉ ወይም ድምጾችን ነው እንጂ የሚያወጣው ቃሉን አያወጣም። ቃሉን አያወጣም። እንደ ምሳሌ ያው አብዛኞቻችሁ ታውቁታላችሁ አባታችን በሚለው እንዲቀል እንዴት ያ ሊፈለግ ይችላል የሚለውን እናያለን። ያ ማለት አባታችን መዝሙርን ለማስጠናት ሳይሆን እሱ የሚፈለግበት ቴክኒክ የገባው ሰው ሌሎች መዝሙራትም ቢሆኑ ልክ በዚህ ይሄንን አባታችንን በፈለግንበት ወይም ለማግኘት በሄድንበት መንገድ ቢሄድ ለየትኛውም ዝማሬ ያገለግሏል። ያው ቀለል ስለሚል ብዙሃኑ እንዲረዳው አባታችን መርጨው ነው ማለት ነው። ስለዚህ አሁን መዝሙሩ አባታችን ቢሆን አባታችን በሰማያት ላይ ያለው አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ እያለ አይደለም የሚቀጥለው። ስለዚህ ያሁን አባታችን የሚለውን ለምሳሌ አባታችን የሚለው ቃል ነው። እዚህ ላይ ደግሞ አባታችን የሚል ቃሉ አይቀመጥም፣ ላ በሚል format ነው። ስለዚህ መዝሙሩን ወደ ምን እንቀይረዋለን ማለት ነው? ላላ ወደሚል format። ይሄ ማለት አባታችን ከነበረ ላ ላ ላ ላ ላ ላ ላ ላ ወደሚል እንቀይራለን። ላ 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 እያደረግን እናስቀጥላለን ማለት ነው። ስለዚህ ላላላላ ወደሚል format እንቀይረዋለን ማለት ነው። ስለዚህ እንደዛ ከቀየረን በኋላ ደግሞ መነሻው ምንጊዜም ከአምስቱ አንዱ ነው ሊሆን የሚችለው። ወይ አንደኛ ድምጽ ነው፣ ወይ ሁለተኛ ድምጽ፣ ወይ ሶስተኛ፣ ወይ አራተኛ፣ ወይ አምስተኛ ድምጽ ነው ሊሆን የሚችለው። ከነዚህ አምስት ድምጾች መነሻው ሊወጣ አይችልም ማለት ነው። ስለዚህ አሁን ላ ላ ላ ላ የሚል ላይ አይደለ ያለ ነው። አባታችን ላ ላ ላ ላ ነው የሚለው። ስለዚህ ላ ላ ላ ላ አይደለ ላ የምትለዋን እንፈልጋለን። ይሄ አይደለም፣ ይሄ አይደለም። አሁን ላ ላ ላ አውርደንም አውጥተንም ማለት እንችላለን። ላ ላ አሁን ላ መነሻዋን በዚህ ወይ ያገኘን ማለት ነው። ላ አሁን ከዚህ ቀጥሎ ላ ላ ላ ላ ላ አይደለም የሚለው ላ ላ የምትለዋን ድምጽ ለማግኘት ብዙ ጊዜ አብዛኛው መዝሙር ላይ ቁጥር ለማውጣት ብዙ ሰው ሲቸገርበት የሚታየው ይሄ ነው። አሁን ሁለተኛውን ድምጽ ለማግኘት ከዚህ ቀጥሎ ስንት እድል ነው ያለን? አራት ድምጾች ነው ያሉት። ወይ ከአራቱ ድምጾች አንዱ ነው፣ እዛ ውስጥ ካላገኘነው ደግሞ ራሱን ደግሞ ነው የሚነካው። ይሄ ለየትኛውም የመዝሙር ፍለጋ ቴክኒክ ማለት ነው። እዚህ ላይ ነው ያሉት። የዚህን ቀጣይ ድምጽ ለመፈለግ ወይ አራት ውስጥ ይኖራል፣ አራቱ ያለ ድምጾች ላይ ወይም ደግሞ ራሱን ይደግማል ማለት ነው። አራቱ ካልሆነ ለማሳየት አሁን ለምሳሌ ላ ላ ላ የሚለው ላ ላ አይልም፣ ላ ላ አይልም፣ ላ ላ አይልም፣ ላ ላ አሁን ላ ላ የሚለውን አገኘሁት አይደለ? አሁን ለምሳሌ ላ ላ ይሄንንም ስነካው ባይሆን የቱን መልሶ ይነካል? አምስተኛ ድምጽ መልሶ ይነካል ማለት ነው። ስለዚህ ላ ላ የሚለውን አገኘሁት። ላ ላ ካገኘው በኋላ ላ ላ የሚለው ነው። ላ ላ ላ የምትለዋን ለማግኘት ደግሞ አሁንም የቱን ቴክኒክ እንጠቀማለን? አራቱን እነካለን፣ የተቀሩትን አውታሮች እነሱ እስካልሆነ ራሱን ይደግማል። አሁን አብዛኛው ሰው ጋር ያለው ክፍተት ምንድነው? ለምሳሌ ላ ላ የሚለውን ካገኘ በኋላ ላ ላ ላ የሚለውን ለመፈለግ ላ ላ ላ አይልም፣ ላ ላ አይልም። ከዛ በኋላ እንደማይል እያወቀ መልሶ ላ ላ መልሶ ሁለተኛ ድምፅን ይነካል ማለት ነው። አንድን ድምፅ አንዴ ሞክረ ነው፣ አንዴ ሞክረ ነው፣ ካልሆነ እሱ ደግመን መንካት የለብንም። ሌሎቹን አውታሮች እየነካን መፈለግ ነው። ያ ጊዜን ይቆጥባል። እንዳልኳችሁ አራቱን ድምጾች ጋር ነው የሚሄደው። አራቱ ድምጾች ጋር ካልሄደ ደግሞ መልሶ ምንድን ነው የሚሆነው? ራሱን ይደግማል ማለት ነው። ከዚህ ስለማይወጣ ስንፈልግ ጊዜ ለመቆጠብ በተቻለ መጠን ጊዜ ለመቆጠብ አንዳንዴ ብቻ ነው የምንፈልገው። ስለዚህ ላ ላ ላ አይልም፣ ላ ላ አይልም፣ ላ ላ ላ ላ አይደለ? ላ ላ ላ ላ አገኘሁት ማለት ነው። ላ ላ ላ ላ ቀጣዩ ድምጽ ላ ላ ላ አገኘሁት። ወዲያውም ላገኘው እችላለሁ ስፈልግ ላ ላ ላ እንዲህም ነክቼ ሌላ ልነካ እችላለሁ። ግን አንዳንዴ ከሞከርን ከአራቱ ድምጾች አይወጣም። ተመልሶ የቱን ነው የሚነካው? አራቱ ድምጾች ካልሆነ ራሱን ነው የሚነካው ማለት ነው። ስለዚህ በዚህ መልኩ አንዴ የነካነውን ደግመን ባለመንካት። አሁን አብዛኛው ሰው መዝሙር ለመስራት ጊዜ የሚወስድበት ወይም ጊዜ የሚፈጅበት ምን እያደረገ ነው? አንዴ ሞክሮት እንዳልሆነ ካወቀ በኋላ ሌላ አውታር ይነካና ተመልሶ ሲመጣ ራሱን ይነካል። ያልነካቸውን አውታሮች አይደለም የሚነካው። ስለዚህ አሁን ባልኳችሁ way practice ማድረግ ያስፈልጋል ማለት ነው። ስለዚህ አሁን ባሳያችሁ ቴክኒኮችና መንገዶች መዝሙርን መፈለግ ትችላላችሁ። ወይም ሌላ ሰው ቁጥር ከምትጠይቁ ራሳችሁ እነዛን ቁጥሮች ማውጣትና መፈለግ ወደሚለው ትመጣላችሁ። ስንት ነገር ነገርኳችሁ። የመጀመሪያው መዝሙሩን በደንብ አድርጎ ማዳመጥ። ምን ያህል ነው የምናዳምጠው? በቃላችን መያዝ እስከምንችል ድረስ ወይም አባታችን እያልን መዝሙሩን መዘመር እስከምንችል ድረስ በቃላችን ዜማው እስኪዋሃደን ድረስ የመጀመሪያው step እናዳምጣለን መዝሙሩን። መዝሙሩን ካዳመጥን በኋላ ሁለተኛው step ምንድን ነው? መዝሙሩን ላላላላ ወደሚል format መቀየር። ይሄ ማለት አባታችን የነበረውን ላላላላ ወደሚል format እንቀይራለን ማለት ነው። ልክ እሱን ከቀየርን በኋላ ደግሞ ሶስተኛው የመጀመሪያዋን ድምፅ እንፈልጋለን። የመጀመሪያዋ ድምፅ ደግሞ ከአምስቱ አውታሮች አንዷ ነች ልትሆን የምትችለው። ስለዚህ ላላላላ ወደሚል format ካመጣነው በኋላ ላላላላ አይደለ ላ የምትለዋን ድምፅ ከአምስቱ እየነኩ መፈለግ ማለት ነው። ከዛ ያችን ካገኘን በኋላ ደግሞ አራተኛው ምን አንድ ቴክኒክ ነግሬያችኋለሁ። መነሻው የትም ሊሆን ይችላል፣ መድረሻው ግን አንደኛ ድምፅ ላይ ወይም የተነሳበት ላይ ይሆናል ብያችኋለሁ። ስለዚህ መነሻውና መድረሻውን አወቅን ማለት ነው። አምስተኛው የሚሆነው ደግሞ ምንድነው የሚሆነው? አሁን መነሻው ላ ላ ላ ላ በሚለው ላ ላ ላ ላ የሚለው ላ የምትለዋን ካገኘን በኋላ ቀጣዩን ድምፅ ለማግኘት ሌሎቹን አራት አውታሮች ነክቶ መፈለግ፣ አራት ውስጥ በእርግጠኝነት እናገኘዋለን። አራት ውስጥ ካልተገኘ ግን ራሱን አውታር መልሰን ስንደግሞ ያንን ድምፅ ያመጣል ማለት ነው። ስለዚህ እነዚህን ቴክኒኮች በደንብ በመደጋገም እና በመሞካከር መዝሙራትን መስራት ትችላላችሁ ማለት ነው። ስለዚህ እንግዲህ ዛሬ ያዘጋጀው ቪዲዮ የጠቀማችሁ ከሆነና ይሄንን step ተከተላችሁ ይሄን ቴክኒክ ተጠቅማችሁ የሰራችሁት መዝሙር ካለ comment ላይ ይሄንን ቪዲዮ አይቼ ይሄን መዝሙር ሰራሁኝ፣ ይሄን መዝሙር ሞከርኩ እያላችሁ comment ላይ ብታስቀምጡልኝ ምን ያህል ሰርቷል የሚለውንም በደንብ ለማየት ይረዳል። በእርግጥ ለሌሎችም በትምህርት መልክ ተሰጥቶ ውጤት የታየበት ሁኔታ ነው ያለው።
ስለዚህ comment ላይ ብትጽፉልኝ ደስ ይለኛል። ሌላው ደግሞ ሀሳብ አስተያየት ካላችሁ እንዲሁም ጥያቄ በዚህ ርዕሰ ጉዳይ ቢሰራ ብላችሁ የምታስቡት ርዕሰ ጉዳይ ካለ comment ላይ ብትጽፉልኝ በዛም እንግዲህ ቪዲዮ ማዘጋጀት እችላለሁ። እስካሁን ቆይታችሁ ስለተከታተላችሁኝ በእግዚአብሔር ስም አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።